ከህብረተሰቡ የዕለት ተዕለት ኑሮ ጋር በእጅጉ የተቆራኘው የኤሌክትሪክ አገልግሎት በአንድም ይሁን በሌላ በኩል ለብልሹ አሰራርና ሌብነት ተጋላጭ ሲሆን ይስተዋላል። በዚህም ለነዋሪዎች የአገልግሎት መጓደልና ቅሬታ ምንጭ ሲሆንም ይታያል። የአዲስ አበባ ኤሌክትሪክ አገልግሎትም ከደንበኞች አገልግሎት አሰጣጥ ጋር በተያያዘ በተገልጋዮች በርካታ ቅሬታዎች ይቀርቡበታል። ይህንኑ ቅሬታ ለመፍታትም አገልግሎቱ በ2017 በጀት ዓመት አሰራሩን ለማዘመን የአገልግሎት አሰጣጥ ማሻሻያ ሰነድ መዘጋጀቱን የእቅድና ዝግጅት ኃላፊው አቶ አወል ካሳ ተናግረዋል።
የአገልግሎት አሰጣጣችን ላይ የሚስተዋሉ የመልካም አስተዳደር ብልሹ አሰራር ሁኔታዎችን እነሱን ለመቅረፍ እንግዲህ ያው ራሱን የቻለ ሰነድ ተዘጋጅቶለት ንቅናቄ በመፍጠር በቀጣይ በጀት ዓመት እነዚህን ደንበኞቻችንን ማህበረሰቡን የሚያማርሩ የመልካም አስተዳደርና የብልሹ አሰራር ሂደቶችን ለመቅረፍ ያው ዛሬ ንቅናቄው ተጀምሯል። ሰነድ ተዘጋጅቶ ያው ውይይት እየተደረገ ያለበት ሁኔታ ነው ያለው።
የእቅድና ዝግጅት ኃላፊው አቶ አወል ካሳ እንደገለጹት በ2017 የአገልግሎት አሰጣጡን ለማዘመን የተዘጋጀው ሰነድ በተቋሙ የሚነሱ ችግሮችን ነቅሶ ከማውጣት ጀምሮ እስከ መፍትሄው ድረስ ሶስት መሰረታዊ አቅጣጫዎችን ማስቀመጡን ጠቅሰዋል።
ሰነዱ ላይ እነዚህ ሶስት ነገሮች በዋናነት ተቀምጠዋል። መጀመሪያ ላይ ችግሮቹ ተለይተዋል። በቀጣይ እነዚህን ችግሮች ለመፍታት ደግሞ የመፍትሄ አቅጣጫዎች አስቀምጠዋል። የመፍትሄ አቅጣጫዎችን ማስቀመጥ ብቻም ሳይሆን ማስፈጸሚያ ስልትንም እንደዚሁ ጨምሮ ሰነዱ ተዘጋጅተዋል። ከዛ በተጨማሪ ደግሞ የድርጊት መርሃ ግብርም ተቀምጦላቸዋል። እነዚህ ችግሮች መቼ፣ እንዴት፣ በማን መፈታት አለባቸው የሚለውንም የድርጊት መርሃ ግብር አስቀምጦ ነው እንግዲህ ሰነዱ የተዘጋጀው ማለት ነው።
አዲስ ሚዲያ ያነጋገራቸው የአዲስ አበባ ኤሌክትሪክ አገልግሎት ዲስትሪክትና የማዕከል ኃላፊዎች የደንበኞችን አገልግሎት አሰጣጥ ቅሬታን ለመፍታት፣ ሌብነትና ብልሹ አሰራርን ለመከላከልና ለመቆጣጠር የተዘጋጀው ሰነድ ተግባራዊ ሲሆን አሁን አሉ የሚባሉ ችግሮችን በ3 ወር ውስጥ ሊፈታ እንደሚችል እምነታቸውን ገልጸዋል።
እውነት ነው አለ፣ ግን ለመፍታት ጥረት እናደርጋለን። በደንብ አለ፣ ቅሬታዎች አሉ። ምንጩን ግን ማድረግ ደንበኛው ከኛ ጎን ሲሆን በደንብ ደረጎ ደላሎቹንም ሌሎች ሌላ ያልተገባ ጥቅም የሚፈልጉትንም ማውጣት ይቻላል።
እንደዚህ ችግር የሚፈጥር ሰራተኛ ካለ follow up ተደርጎ ይሄንን ሰራተኛ የመምከር ወይም ደግሞ አቅጣጫ የማስያዝ እርምጃ የመውሰድ ስራ ነው የሚሰራው እንጂ ይሄ ችግር አለ፣ ይሄንን ችግር ደግሞ በአጭር ጊዜ ውስጥ በዚህ በተቀመጠው 2-3 ወር ውስጥ ለውጥ ይመጣል ተብሎ ነው የሚታሰበው።
ይህንን ሰነድ አዘጋጅተን እስከ ታች ድረስ ሰራተኛ አወያይተን የተሻለ አገልግሎት ለመስጠት በጣም የሚያግዘን ሰነድ ነው።
የአዲስ አበባ ኤሌክትሪክ አገልግሎት በ2017 ከኤሌክትሪክ ኃይል ሽያጭ ብቻ ከ14 ቢሊዮን ብር በላይ ለመሰብሰብ ማቀዱን አስታውቋል።